ወስልት በዕንቈ ጳዝዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ዳዊት መዝሙር፣ መዝሙር 80 ቁጥር 1 እስከ መጨረሻው። በረዳታችን በእግዚአብሔር ደስ ይበላችሁ፣ ለያዕቆብ አምላክም እልል በሉ። ዝማሬውን አንሱ፣ ከበሮውንም ስጡ። ደስ የሚያሰኘውን በገና ከመሰንቆ ጋር። በመባቻ ቀን በታወቀችው በዓላችን ቀን መለከትን ንፉ። ለእስራኤል ሥርዓቱ ነውና የያዕቆብ አምላክ ፍርድ ነውና። ወደ ግብፅ አገር በሄደ ጊዜ ለዮሴፍ ምስክርን አቆመ። የማያውቀውን ቋንቋ ሰማ፣ ጀርባውን ከመስገጃቸው መለሰ። እጆቹም በቅርጫት ተገዙ። በመከራ ጊዜ ጠራኸኝ አዳንሁህ፣ በተሰወረ አውሎም መለስኩልህ፣ በክርክር ውሃም ዘንድ ፈተንሁህ። ሕዝቤ ሆይ ስማኝ እነግርሃለሁም፣ እስራኤል ሆይ እመሰክርልሃለሁ። አንተስ ብትሰማኝ የድንገት አምላክ አልሆንልህም፣ ለሌላ አምላክም አትስገድ። ከግብፅ ምድር ያወጣሁህ እኔ እግዚአብሔር አምላክ ነኝና። አፍህን አስፋ እሞላዋለሁም። ሕዝቤ ግን ቃሌን አልሰሙኝም፣ እስራኤልም አላደመጡኝም። እንደ ስራቸው ላክሁባቸው፣ በልባቸውም ሐሳብ ሄዱ። ሕዝቤስ ቃሌን ሰምተውኝ ቢሆን፣ እስራኤልም በመንገዴ ሄደው ቢሆን፣ ጠላቶቻቸውን ፈጥኜ ባዋረድኋቸው ነበር፣ በሚያስጨንቋቸው ላይም እጄን በጣልሁ ነበር። የእግዚአብሔር ጠላቶችስ ዋሽተውት ነበር፣ ዘመናቸውም ለዘላለም ይሆናል። ከስንዴ ስብም አበላቸው፣ ከዓለቱ ማርም አጠገባቸው። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ስለ ቅዱስ ቃሉ ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ዘመኑ ዘመነ ትንሣኤ፣ ጊዜው ጊዜ ትንሣኤ ነውና ዕለቲቱ ሳታልቅ ዕለት ዕለት የትንሣኤውን ነገር መመስከር ማመስገን ዘወትር ይገባል። አማን ተንሥአ መድኃኒነ፣ በእውነት ክርስቶስ ትንሣኤውን ለሁላችን ገልጧልና ለአባቶቻችን ትንሣኤውን የሰጠ ጸጋውን ክብሩን ያደለ ቸሩ መድኃኔዓለም ለእኛም በቸርነቱ ያድለን። እንግዲህ ከሰማይ ከዋጋው ከጸጋው በሰማይ እንዲያድለን ቅዱስ ፈቃዱ ይሁንልን። ዛሬ እንግዲህ የቅዱስ ዮሴፍ ዓመታዊ በዓል ነውና በዚሁ በመዝሙር 80 ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት ከእርሱ አስቀድሞ ከቅዱስ ዳዊት ከ450 ዘመናት በፊት ስለነበረው ስለ ቅዱስ ዮሴፍ በተናገረበት አንቀጽ ዘአቀመ ስማ ለዮሴፍ፣ ለዮሴፍ ምስክርነትን ያቆመ፣ አመ የሐውር ብሔረ ግብፅ፣ ወደ ግብፅ በሚሄድበት ጊዜ፣ ወሰምዐ ልሳነ ዘኢየአምር፣ የማያውቀውን ቋንቋ ሰማ። ወሜጠ ዘባኖ እምራማቲሆሙ፣ ከመስገጃ ከጣዖት ቤታቸው ጀርባውን መለሰ፣ ወይም ለጣዖታቸው ጀርባውን ሰጠ። ወተቀንያ እደዊሁ ውስተ አክፋር፣ ይልቅስ ቅርጫት ላይ እጆቹ ሲገዙ ኖሩ ብሎ ቅዱስ ዳዊት ስለ ቅዱስ ዮሴፍ ተናግሯል። ዛሬ እንግዲህ የቅዱስ ዮሴፍ ዓመታዊ በዓሉ ነው። በዚህ ስም አብዛኛው ሰው የሚያውቃቸው ሁለት ቅዱሳን ናቸው። በእርግጥ በመጻሕፍት የተጠቀሱ በብሉይ ኪዳን ይሄኛው ከታላላቅ ቅዱሳን አባቶች አንዱ የሆነው፣ እንደገና በኋላ ጌታችንን ለማሳደግ የታደለ እግዚአብሔር የመረጠው ቅዱስ ሰው፣ የእመቤታችን አገልጋይ፣ የአራቱ ቅዱሳን ሐዋርያትና የቅድስት ሰሎሜ አባት የሆነው አረጋዊ ዮሴፍም አለ። ግን ያኛው ዮሴፍ መባሉ ከዚህኛው ዮሴፍ፣ ከዚያ ደግሞ የአርማትያሱ ሰው ዮሴፍም አለ። በእርግጥ ይሄኛው ቅዱስ ዮሴፍ ዛሬ ቤተክርስቲያናችን ሰኔ 1 ቀን ሁልጊዜ በየዓመቱ የምታከብረው፣ ግን ሰባክያን ምናልባት በስብከት ስሙን ደጋግመው ከማንሳታቸው ውጪ ስራዬ ተብሎ እንደው እንደ ቅዱስ አክብሮ ዘክሮ ብዙ አላይምና በእውነቱ ቁጭት ስላለ ስለዚህ ቅዱስ ሰው ዛሬ ጥቂት ነገር ከዚህ ከቅዱስ ዳዊት ኃይለ ቃል ተናግረን እንግዲህ ጀርባውን መለሰ በሚል ወሜጠ ዘባኖ የምትለውን ነገር እንደ ማንሻ አድርገን ጀርባውን መለሰ ብሎ ቅዱስ ዳዊት ያመሰግነዋል። እንግዲህ ነቢይ ማለት አልፎ የነበረውንም የሚገልጥ ወደፊት ገና የሚመጣውንም የሚናገር ነውና ቅዱስ ዳዊት በመዝሙር 80 ገና ከማንሻው ጀምሮ ኃይለ ቃላቱን ለመረዳት ወደ ታሪክ ከመግባታችን በፊት ተፈሥሑ በእግዚአብሔር ዘረድአነ፣ እንግዲህ ተፈሥሑ በእግዚአብሔር ዘረድአነ የሚለውን አብዛኞቻችን ከዳዊት ይልቅ ከዚህ አንስቶ አባታችን ቅዱስ ባስልዮስ ወደ ቅዳሴ ወስዶት ወንጌል ከተነበበ በኋላ ካህኑ ወንጌል ቅዱስ ዘዜነወ ዘሰበከ ማቴዎስ፣ ማርቆስ፣ ሉቃስ ሊሆን ይችላል ወይ ዮሐንስ ቃለ ወልደ እግዚአብሔር ሲል ስብሐት ለከ ክርስቶስ እግዚእ ወአምላኬ፣ ጌታዬ አምላኬ ኢየሱስ ክርስቶስ ክብር ምስጋና ለአንተ ይገባሃል ኩሎ ጊዜ፣ ይሄ ደግሞ ለአንተ የሚገባ ምስጋና ዘወትር ነው አይቋረጥም ይልና ክብረ በዓል በተለይ ሰንበት የሆነ እንደሆነ ወይም በአጠቃላይ የጠዋት ቅዳሴ ወይም ደግሞ በዓላት የሆነ እንደሆነ ወይም ስቡሕ ተብሎ በተቆመበት ዕለት እዝል የሚቀደስ ከሆነ ተፈስሑ፣ በአጽዋማት ጊዜ ውሎ ቅዳሴ የሆነ እንደሆነ ደግሞ በወንጌል መራሕከነ ወበነቢያት ናዘዝከነ ይባላልና በተለይ በዚህ በበዓለ 50 እና በሰንበት ተፈሥሑ በእግዚአብሔር ዘረድአነ፣ በረዳን በእግዚአብሔር ደስ ይበላችሁ፣ ለያዕቆብ አምላክ እልል በሉ እያለ ማድረግ ያለበትን ነገር ለቤተ እስራኤል ይናገራል። አነጋገሩ ኃይለ ቃሉ ስለ ትሩፋን የተነገረ ነው። ቅዱስ ዳዊት 10 አርዕስት ሲናገር ከ10ሩ አርዕስት አንዱ ዜና ትሩፋን ትንቢት በእንተ ትሩፋን ነውና ተፈሥሑ በእግዚአብሔር ዘረድአነ ወየብቡ ለአምላከ ያዕቆብ፣ ለያዕቆብ አምላክ እልል በሉ ማለቱ እልልታ መዝሙር ማድመቂያ ነው እንጂ ራሱን ችሎ ሙያ አይደለም። በእውነቱ ያው በልማድ ስለያዝነው ካልሆነ በቀር። ግን ቀጥሎ ንስኡ መዝሙረ ይላል። እዚህ ላይ በጥሬ ዝማሬውን አንሱ ብሏል። ግን ንስኡ መዝሙረ ማለት በገናን አንሱ ማለት ነው። መዝሙር ብሎ በገና ብሎ ይተረጉመዋል፣ ምስጋናም ይለዋል። ወሀቡ ከበሮ፣ በገናን አንሱ አለ። በገና የሚደረድር ሰው በዙሪያችሁ ካያችሁ በገና ሲደረደር ቢቻል ተቁሞ በገናውን ተሸክሞ ነው። አንሱ አለ። መሬት ላይ ተደርጎ አይደረደርም። አቅም ቢያጥር እንኳ ከወንበር ላይ ያደርጉታል እንጂ መሬት ላይ አድርገው አይደረድሩትም። አባቶቻችን ያቆዩን ትውፊት አይደለም እና ንስኡ መዝሙረ አለ፣ በገናን አንሱ፣ አንስታችሁ ደርድሩ ሲል ነው። አንድም በገና የተባለ ሰውነታችን ነው። ምክንያቱም በበገና 10 አውታር እንዳለ እኛም 10 ሕዋሳት አሉን። በበገና ሁለት አዕማድ እንዳሉ እኛም ነፍስና ስጋ አለን። እንዲህ እያሉ ይመስሉታል። በገና የሰው ምሳሌ፣ በገና የእመቤታችን፣ በገና የክርስቶስ ምሳሌ ነውና በገናን አንሱ ማለቱ ሕዋሳታችሁን ለምስጋና አነቃቁ ሲል ነው። አንድም እመቤታችን አስቡ፣ አንድም ክርስቶስን አስቡ ሲል ነው በገናን አንሱ ማለቱ። አንድም በበገና ያሉ 10ሩ አውታሮች የ10ሩ ቃላት የ10ሩ ማዕርጋት ምሳሌዎች ናቸውና ንስኡ መዝሙረ በገናን አንሱ ማለቱ ሕገ እግዚአብሔርን ስርዓተ ኦሪቱን ሕግጋተ ኦሪቱን ጠብቁ ማለቱ ነው። ወሀቡ ከበሮ፣ ከበሮን ግን ስጡ ነው ያለ። ለምን ቢሉ ከበሮ ለባለሙያ መሰጠት አለበት። ከበሮ ከተበላሸ አገልግሎት ሁሉ ይበላሻልና ወሀቡ ከበሮ፣ ከበሮንም ስጡ አለ። ለማን? ለሚችለው። አባቶቻችን ከበሮ እንግዲህ በሰው እጅ ታምሪ ሲይዙሽ ታደናግሪ እንዲሉ አባቶቻችን ለሚችል ለሚያውቀው ሰው ስጡ ማለቱ ነው ብሎ ይተረጉማሉ። ከዚያ መዝሙር ሐዋዝ ዘምስለ መሰንቆ፣ በገና ከመሰንቆ ጋር የተስማማ ነው ብሎ አለ። ይኸውም ሊታወቅ ዛሬ በገና ከመሰንቆ ጋር አብሮ ሲደረደር ጣዕመ ዜማው ወዙ ደስ ያሰኛል፣ ልብን ይመስጣል፣ ወደ ሰማያዊ ወደ መንፈሳዊ ነገር ይስባል። ይኸውም ግን ምስጢር ነው። በገና ከመሰንቆ ጋር የተስማማ ነው ማለት መሰንቆ የሃይማኖት ምሳሌ፣ በገና የምግባር ምሳሌ ነው። ስለዚህ መዝሙር ሐዋዝ ዘምስለ መሰንቆ ይልና ቅዱስ አትናቴዎስ ትእዛዘ ወንጌልኬ ሠናይ ምስለ ገቢሮቱ፣ በወንጌል ማመን ወንጌልን ከመስራት ጋር እጅግ ያማረ ነው አለ። ማማርማ ምን ድንቅ ነዋ ብሎ ውበቱ ሰማያዊ ስለሆነ መንግስተ ሰማያት የሚያስወርስ ስለሆነ እንዲህ እያለ ንፍሑ ቀርነ በዕለተ ሠርቅ፣ በመባቻ ቀን ቀንደ መለከት ንፉ ይልና እስመ ሥርዓቱ ለእስራኤል ውእቱ። ዛሬ መባቻ ነው ገጥሞናል። በመባቻ ቀን ቀንደ መለከት ንፉ አለ። ቀንደ መለከት የሚባል ይሄ የሚነፋው ቀንደ መለከት ሳይሆን በምስጢሩ አዋጅ ንገሩ ማለቱ ነው። የእስራኤል ስርዓቱ የሆነው በመባቻ ቀን በእስራኤል በጥንት ስርዓት ሰርቀ ወርኅ ይባላል። ያለማድ አድርገው እናቶቻችን ለምሳሌ በመባቻ ንፍሮ ይጥዳሉ፣ ለነዳያን ይዘክራሉ። ባይሆን አንዳንዱ ቦታ ደግሞ እንደ ባዕድ አምልኮ እያደረጉት ነው እንጂ በሰርቀ ወርኅ ወሩ ሲገባ ካህናት ምዕመናንን ሰብስበው በወሩ የሚደረገውን ነገር ሊነግሩ ሊሰጡ ምጽዋቱን አስራቱን፣ ደግነቱን፣ ተፋቅሮውን ሌላ ሌላውን ሁሉ ሊያስተምሩ ስለሚገባ እስመ ስርዓቱ ለእስራኤል ውእቱ የእስራኤል ስርዓቱ ይሄ ነው ካለ በኋላ ቀጥሎ ነው ወደ ቅዱስ ዮሴፍ የሚመጣ። እና ዘአቀመ ስማ ለዮሴፍ፣ ለዮሴፍ ምስክርነትን ያቆመ መቼ ቢሉ አመ የሐውር ብሔረ ግብጽ፣ ወደ ግብጽ በሄደ ጊዜ እና ወሜጠ ዘባኖ እምሕራማቲሆሙ ከጣዖት መስገጃቸው ጀርባውን መለሰ። ወተቀንያ እደዊሁ ውስተ አክፋር፣ ይልቅስ እጆቹ በእህል ቅርጫት ላይ ሲያገለግሉ ነበረ ብሎ አመጣ። ከረጅም ባጭር ከሙሉ በክፍል ይህ ጥንተ ነገሩ እንደምን ነው ቢሉ እግዚአብሔር አዳምን ፈጥሮት ከሳተ በኋላ በየዘመኑ ደግ ደግ ሰው አያሳጣቸውም ነበረ። በአዳም ዘመን አዳም፣ እሱ ሲያርፍ ሴት፣ ሴት ሲያርፍ ሄኖስ እያለ ከኖህ ከዚያ ሴም እያለ ወርዶ ወርዶ ጣዖት አምልኮ በምድር ላይ በሰፋበት ዘመን የዛሬ 4000 ዓመት ከክርስቶስ ልደት 2000 ዓመት በፊት አብርሃም የሚባል ደግ ሰው ተነሳ። እርሱ ከከላውዲዮን ወደ ካራን፣ ከካራን ወደ ከነአን መጥቶ ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ ወደ አጎቱ ወደ ላባ ሄዶ 21 ዓመት ሲያገለግል 7ቱን ዓመት አገልግሎ ልያን አገባ። 7ቱን ዓመት አገልግሎ ራሄልን አገባ። ከዛ 7 ዓመት እንደገና ተጨማሪ አገልግሎ ሀብት ንብረት ከብት ወረሰ። ከሁለቱ ሚስቶቹ ባሻገር በፈቃደ እግዚአብሔር የሚስቶቹ ደንገጥሮች ባላና ዘለፋ የሚባሉ ነበሩና ከነዚህ በአጠቃላይ 12 ወንድ ልጆችን ወለደ። ይኸውም ሊታወቅ ልያ 6 ወልዳለች፣ ራሄል 2፣ ባላ 2፣ ዘለፋ 2 ቢደምሩት ከሶስቱ 2 2 6፣ ከአንዲቱ 6 12 ሆኗል ማለት ነው። ከነዚህ ልጆች መካከል አብልጦ ማንን ይወድ ነበረ ቢሉ ዮሴፍን ይወደው ነበረ። ዮሴፍ ማለት ምንድነው ቢሉ ገበገባኔ ማለት ነው። ገበገባኔስ ምንድነው ቢሉ አመት አመት ድገመኝ ማለት ነው። ለምን ቢሉ በጣም የሚወድ ራሄልን ነው። ልጅ የምትወልድ ግን ልያ ናት። እና እነ ልያ 6 እነ ባላ እነ ዘለፋ 2 2 ወልደው 10 ልጅ ተወልዶ ራሄል ግን አልወለደችም ነበርና ራሄል ስትወልድ ስሙን ማን አለችው? ገበገባኔ አመት አመት ድገመኝ ብላ ደገማት እግዚአብሔር። ብንያምን ወለደች። 12 ልጅ ለእስራኤል ለያዕቆብ ተወለዱለት ማለት ነው። እና ከሚወዳት ከራሄል ስለተወለደለት ይወደዋል። አንድ ሁለተኛ መልክ ከደም ግባት ያስተባበረ ስለሆነ፣ ሶስተኛ ነገር ቅን ታዛዥ ስለነበር ይወደው ነበረ። ከፍቅሩ የተነሳም አራትም ቢሉ አምስት ህብር ያላት የተለያየ ጌጥ ያላት ልብስ ገዝቶ አለበሰው ለሱ ብቻ ለሌሎች ሳይገዛላቸው። እና በዚህ ምክንያት ወንድሞቹ ቅናት አዞሙ ለሕዝብ አብዳን እንደሚለው ሰነፍ ሰው ቅናት ይበዛበታልና ቀኑበት ወንድሞቹ። በዚያ ላይ ደግሞ ህልም ያይ ነበረ እና የዮሴፍ ህልም ሲነሳ በዘመናችን ብዙ አጭበርባሪ ሰዎች አሉ። ለምሳሌ ህልመ ዮሴፍ የሚባል ያጋንንት ጸሎት አለ። እንደው ዝም ብሎ አመሳስለው እየደረሱ እንደዚያ የሚባል መጽሐፍ ቤተክርስቲያናችን ህልመ ዮሴፍ የሚባል መጽሐፍ ቤተክርስቲያናችን አትጠቀም የላትም። የቅዱስ ዮሴፍ ህልሙ የተገለጠ ነው። ቅዱስ ዮሴፍ ሁለት ህልም አይቷል፣ ሶስት ህልም ተርጉሟል። ይሄ በጋር ተጽፎልናል። ሁለት ጊዜ አይቷል ህልም። አንድ ጊዜ ወንድሞቹ ተሰብስበው እያለ ወንድሞቼ ህልም ልንገራችሁ አላቸው። ምንድነው ደግሞ ያንተ ህልም ብለው ሲሉት በማሳ ላይ ሆነን ነዶ ስንሰበስብ እያጨድን 12 ነዶ ነበረ። 11ዱ የእናንተ ነዶች ለእኔ ነዶ ሲሰግዱ አየኋቸው ብሏል። አንድ ሁለተኛ ፀሐይ፣ ጨረቃ፣ 12 ከዋክብት ሲሰግዱልኝ አየሁ ብሏል። በዚህ ምክንያት ልትነግስንብን ነውን ብለው ጠሉት፣ ናቁት፣ ህልሙን አቃለሉበት። አባቱ ዮሴፍ ግን አባቱ ያዕቆብ ግን ልጅ ዮሴፍ አለምሁ አለምሁ አትበል ብሏል። እቺ ቤተክርስቲያናችን ትምህርት ትባላለች። ህልም ሲያዩ አለምሁ አለምሁ አይባልም። ለምን? ህልም ሲናገሩ በመጀመሪያ ደረጃ መንፈስ ቅዱስ ከሆነ ያሳየን ማየታችንን ጠላት ስለማያውቅ ለጠላት ህልማችን ተናግረን ስቃይ እናበዛለን። ለምሳሌ ዮሴፍ ህልሙን ያሳየው መንፈስ ቅዱስ ነው።
ጸላዔ ሰናያት ይህን ስለሰማ መከራ ሲያጸናበት ኑሯል። ነግሶ ሕዝብ እንዳያድን ማለት ነው። አባትየው አለምኩ አለምኩ አትበል ግን እያለ ግን ህልሙ ከእግዚአብሔር እንደሆነ ያዕቆብ ስለሚያውቅ በልቡ ይጠብቀው ነበረ ይላል። እና ምናልባት እንግዲህ ነግሰህ እንሰግድልህ ይሆናላ፣ ፀሐይ የተባልኩ እኔ፣ ጨረቃ የተባለች እናትህ፣ 12 ከዋክብት 11 ከዋክብት የተባለ ደግሞ ወንድሞች ናቸው ይለው ነበረ። እና ኋላ አንድ ቀን አባቱ ያዕቆብ ይጠራውና ልጅ አለው፣ አቤት። ወንድሞችህ ከብት ጥበቃ፣ በግ ጥበቃ ዱር ናቸው፣ አንተ እዚህ ነህ። ታዲያ ምሳ ብትወስድላቸው ምን ይላል? አባቴ እወ ወኦሆ ለቃልከ፣ ለዚህ ነው የሚወደድ ይባላል። ለቃልህ ታዛለሁ እሺ እላለሁ አለ። ይህ ሁሉ ሲሆን ገና ዮሴፍ የ17 ዓመት ብላቴና ነውና ያን ምሳ ይዞ ሲዞር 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 አጣቸው። ከዚያ ደክሞት ቁጭ አለ። ፀሐይ መታው፣ ራበው ደግሞ። እዚያ ዛፍ ጥላ ስር ቁጭ ብሎ ያለቅሳል። መጽሐፍ ቅዱሱ ላይ ስተነብት በኦሪት ዘፍጥረት ምዕራፍ 37 ጀምሮ እስከ 50 ድረስ የዚህ ቅዱስ ታሪክ ነው። በተለይ ከ39 ጀምሮና መልአከ እግዚአብሔር ሰው መስሎ ተናገረው። አንተ ምን ሆነህ ነው የምታለቅስ? ወንድሞቼ ጠፍቶኝ። ወንድሞችህንማ ወደ ሴኬም እንውረድ ሲባባሉ ሰምቻቸዋለሁ አውቆ ሰው መስሎ ስለሚያናግረው እዚህ ናቸው እንዳላለውም ብቻ ሲሉ ሰምቻለሁ አለው። አሁንም ማልቀሱን አይተውም። ምን ሆነሃል አለው። ርቦኝ አለው። ምንድን ነው ያዝከው ባገልግል? ምግብ ነው እንጀራ። እንጀራ ይዞ እንዴት ርቦኝ ይባላል? አትበላውም ምን ቢለው አይ ይሄማ ፈንታነቱ የወንድሞቼ አባቴ ደግሞ አድርስ ነው እንጂ ብላ አላለኝም። ይህን ያህል ደግነት እምነት አለህማ የአባቶቼ የአብርሃም የይስሐቅ የያዕቆብ አምላክ ብለህ የተቀመጥክበትን ድንጋይ አትባርከውምን? ዳቦ ይሆንልሃል እኮ አለው። ለካ እንዲህም አለ ብሎ ሶስቱን አባቶች ስም ጠርቶ ቢባርከው ዳቦ ሆኖለት ተመግቦት ሄዷል። እነሱ አሉበት ቦታ ሲደርስ ቀና ብሎ ተመለከቱት። መጽአ ዝኩ ሐላሜ ሕልም፣ ይሄ አለምኩ አለምኩ የሚለው ሰው መጣላችሁ ተባባሉ። ምን እናድርገው ምን እናድርገው? እንግደለው ተባባሉ። ያዙት። ሊገሉት ሲሉ ሮቤል በዚያ ወራት ከአባቱ ጋር ተጣልቶ ነበር። በኩር ነው እንግዲህ የያዕቆብ ልጆች በኩራቸው ሮቤል፣ መቁረጫቸው ብንያም ነው። ሮቤል ከአባቱ ጋር ተጣልቶ ነበር። መቼስ አሁን ልናገረው የማይገባ አባቱ ላይ ስራ ሰርቷል፣ ወይም ያው የአባቱ ምንጣፍ ላይ ወጥቶ ነበርና መታረቂያ ይሆነኛል ብሎ አይ አንሽጠው አንሽጠው እህ ሲሉ ጉድጓድ ውስጥ እንጣለው አለ። ምን አስቦ ቢሉ አላውጥቼ ወስጄ ደብቄ ለአባቴ ሰጥቼ ታረቅበታለሁ ብሎ እንኪያስ ከሆነ ብሎ ጉድጓድ ላይ ጣሉትና ምግብ ያመጣላቸው መመገብ ጀመሩ። በመካከል ከያዕቆብ ልጆች አንዱ ይሁዳ ቢመለከት ከርቀት የአማሌቅ የምድያም ነጋዴዎች ሲመጡ ተመለከተ። ሀሳብ መጣለት። ወንድሞች አላቸው፣ አቤት። ይህንን ሰው ብንገለው ምን ዋጋ እናገኛለን? ይልቅስ ብንሸጠው ወርቅ ብር እናተርፍ የለ እንሽጠው አላቸው። አባቶቻችን ምን ይላሉ? ይሁዳ ለይሁዳ አጋፋሪው ነው ይላሉ። ቤተ እስራኤል ክርስቶስን እንግደል በማለት ሲስማሙ፣ ይሄኛው ይሁዳ ክርስቶስን እንሽጥ በማለት ጸንቷልና ለእሱ አብነት ሆኖታል ይላሉ። በዚህ ነገር ተስማሙ። ነጋዴዎቹ የምድያም ሰዎች መጡ። ስንት ገዙናላችሁ አላቸው። 20 ዲናር እንገዛቸው አለ። ለ20 ዲናር ሸጡት። እነሱ ይዘውት ወረዱ። ኋላ ወደ አባታችን ስንመለስ ምን እንበለው ሲባሉ መቼም ጉሁሉት ሽንገላ ያስተምራልና ጠላት ችግር የለውም ብለው ያችን ልብሱን ገፈውት ነበርና ጠቦት አርደው በደም ነከሯትና ለመልእክተኛ ይልኩታል። ያንን ልጅ ወደኛ ልከኸው ነበር ወይ? ይህቺ ልብስ የእሱ ናት ወይስ አይደለችም? እስቲ ተመልከት ብለው ደም ነክረው ላኩለት። ቢመለከተው የእሱ ናት። ወይኔ ልጄን ልጄን ለክፉ አውሬ ያስበላሁት እኩይ አርዌ በልዖ እያለ ሲያለቅስ ኖሯል። እዚህ ላይ አንዲት ነገር አባቶቻችን ይጠቅሳሉ። ቅዱስ ያዕቆብን የገዛ ልጆቹ በማታለል ዓይኑ እስኪጠፋ ድረስ አስለቅሰውታል። ያዕቆብ በለቅሶ ዓይኑ ጠፍቷል። ይሄ ስለምንድን ነው ቢሉ ያዕቆብ ቅዱስ ነው በእውነቱ። ነገር ግን ብድር በምድር እንዲሉ አባቶቻችን አባቱ ይስሐቅ ሽማግሌ ሆኖ ዓይኑ ታውሮ ነበርና ርብቃ በመከረችው ምክር መቼም ዓይኑ አያይም ብሎ የኤሳውን ምርቃት ወስዷል። በዚህ ምክንያት ያው እንደዚህ ሆነ ይላሉ አንዳንድ አበው። ለሁሉም ያዕቆብ ቅዱስ ነው፣ ደግ ነው፣ አለቀሰ ስለ ልጁ።
ሊያጽናኑት ሞከሩ፣ አልሳካለ። ዮሴፍን ወስደው ለማን ይሸጡታል? በግብጽ የፈርዖን በዥሮንድ ገንዘብ ሚኒስቴር የሆነ ጲጥፋራ የሚባል ሰው ነበርና ለሱ ሸጡት። እንግዲህ አባቶቻችን ምን ይላሉ? ዮሴፍ ጻድቅ ሰው ዮሴፍ የክርስቶስ ምሳሌ ነው። ሻጭ ይሁዳ ነው፣ እዚህም የሸጠ ይሁዳ ነው። ታዲያ ያልገጠመ ምንድን ነው? ጌታ የተሸጠ በ30 ዮሴፍ የተሸጠ በ20 እንደምን ነው ቢሉ እነ ይሁዳ በ20 ቢሸጡትም የምድያም ሰዎች ግን በ30 ነው የሸጡት። ወስደው አትርፈው፣ ምንጊዜም ነጋዴ አይደሉ፣ አትርፈው ነው የሸጡት። እግዚአብሔር ግን ዮሴፍን በሄደበት ሁሉ ይከተለዋል። አበው ምን ይላሉ? ዮሴፍ አካሉ የመለኮት ምሳሌ፣ ልብሱ የትስብእት ምሳሌ ነው ይላሉ። መቼስ ምስጢረ ተዋሕዶ ምስጢረ ድነት ነገረ ክርስቶስ ሀተታው ብዙ ነው፣ እናቆየው ለጊዜው። ለሁሉም ግን ጲጥፋራ ቤት ከገባ በኋላ ሲያየው መልክ ከደም ግባት ያስተባበረ ጥበብ ማስተዋል ያለው እግዚአብሔርን የሚፈራ ሰው፣ አይ አንተማ ባሪያ አይደለህም የቤት ሹም ነው የምትሆነው ብሎ በቤቱ ላይ ሁሉ ሾመው። ኋላ ግን ችግር መጣበት። ሚስቱ ብታየው ባሏ እንዲያ እንዲያ ያለ ነው፣ ጎረድራዳ ነው። ይሄ ደግሞ መልከ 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 ቀና ባሏ ወጣ ሲልላት ና እንጂ እኔን ምስል ትለዋለች። ኧረ ጲጥፋራ በቤቱ ሁሉ አሰልጥኖኛል፣ በአንቺ ላይ ግን አላሰለጠነኝም፣ ያው አይሆንም። ብዙ ጊዜ ለመነችው። አንድ ጊዜ ሩቅ ቦታ ባሏ ሲሄድ እልፍኝ አለ። እልፍኙ ብዙ በር የሚዘጋ ነው። ተዘግቶ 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 የመጨረሻው እልፍኙ መሀል ላይ ያለበት ቦታ ላይ ስትደርስ ሁሉን ዘጋግታ በል ጲጥፋራም የለ አገልጋዮችም ሁሉ የሉ፣ እኔ እናንተ ብቻ ነን፣ ስለዚህ ና አብረን እንተኛ ብላለችው። እቺ ኃይለ ቃሉ ለዘለዓለም አባቶቻችን ሰይጣን እንዳያሳስታቸው እንደ ምንድን ነው የሚባል እንደ መዳኛ ቃሉና ታገለግላቸዋለች። በየትኛውም ጨለማ በየትኛውም ስፍራ ቢሆን ማንም ምንም ባይኖር ሰዎች ምን ማሰብ እንዳለብን፣ ክርስቲያኖች ምን ማሰብ እንዳለብን ቅዱስ ዮሴፍ አስተማረ። እፎ እገብር ኃጢአተ በቅድመ እግዚአብሔር። ሁሉ ላያይ ይችላል። ጠፈር ደፈር የማይከለክለው፣ ጨለማ የማይጋርደው፣ በር ቢዘጋ የማይጋርደው እግዚአብሔር አለ። እንዴት በሱ ፊት ኃጢአት እሰራለሁ ብሎ ሊያመልጣት ሲል ልብሱን ያዘችው፣ ልብሱን ተወላት። እሱ ሲሮጥ ስላፈረች ጮኸች፣ ልብሷን ቀዳ ጮኸች። እና ከዚያ ባሮቿ ተሰብስበው መጡ። ምን ሆነሻል? ይሄው ተው ብለው ሰው ፉንጋ አፍንጫው ጎራዳ ሰው ባርነት ይቀጥራል። መልከ መልካም ሰው አምጥቶ እንደዚህ አድርጎ አስገድዶ ከክብር ላዋርድሽ አለኝ እኮ ብለዋል። አባቶቻችን ምን ይላሉ? አሕዛብ ስራ አጠንቃቂ ናቸው፣ እንደኛ ጅሎች አይደሉም። አይ ነገሩስ የእሱ አይመስልም ያንቺ እንጂ። ለምን ቢሉ የእሱ ልብስ ከወደ ኋላ ያንቺ ልብስ ከወደፊት ነው የተቀደደ። ያ ማለት ፍላጎቱ ግን ዞሮ ዞሮ የቤቱ እመቤት አንቺ ነሽና አንቺን ነው ምንመስል ብለው እሱን ይዘው አቆዩት። ጲጥፋራ ሲመጣ ምንድን ነው ጉዱ ሲል ኧረ እንዲህ ሊያደርገኝ እኮ ነው ስትል መቼም ምንም ነገር ግራ ቀኝ ሳይመረምር ወስዶ እስር ቤት ላይ ጣለው። እስር ቤት ላይ የገባበት የንጉሱ ባለሟሎች አለቃ ነውና ሲያየው መልከ ቀና ነው፣ ደግሞ ጠባዩ ሸጋ ነው፣ ጥበብ ማስተዋል ያለው ነው። ኧረ አንተም የእስር ቤት አለቃ ነው የምትሉን የእስር ቤት አለቃ። አባቶቻችን ምን ይላሉ? ኢኀደረ ዮሴፍ ዘእንበለ ሲመት። ከአባቱ ቤት እያለ በህልም ተሾሟል። ጲጥፋራም ቤት ተሾመ፣ እስር ቤትም ተሾመ። እስር ቤት ገብቶ በነበረበት ጊዜ ላይ የንጉሱ ጠጅ አሳላፊዎች አለቃና የአበዛ፣ አበዛ ማለት እንግዲህ እንጀራ አሳላፊዎች አለቃ ሁለቱ ጥፋት አጥፍተው ንጉሱ ተቆጥቶ አሰራቸው። በዮሴፍ ስር ነበሩ እና እነሱ ተቀምጠው እያለ በአንድ ሌሊት ህልም አዩ እና መጀመሪያ የወይን አሳላፊዎች ኃላፊ ተጨንቆ አዝኖ አየው። ምን ሆነህ አዝነሃል አለው ዮሴፍ። ህልም አይቼ ትርጉሙን አጥቼ አለው። ህልምን እንጂ እግዚአብሔር የገለጠለት ይተረጉማል ብሎ የእግዚአብሔርን እምነት ይሰብክለታል። እና ንገረኝና ልተርጉምልህ አለው። ነገረው፣ ህልሙን ተረጎመለት። ትርጉሙ ምንድን ነው? ከ3 ቀናት በኋላ ህልሙ ራሱ ሀተታ ስላለው ከ3 ቀናት በኋላ ንጉሱ ወደ ነበርክበት ቦታ ይመልስሃል፣ ክብርህንም ከፍ ከፍ ያደርገዋል። ይሄን ሲተረጉምለት ያኛው ሰማ፣ ሁለተኛው። እና ይሄኛው አበው ምን ይላሉ? ቅንነት ያለው ነው። ያኛው ግን ጅላጅል ነገር ነው።
ለሱማ ጥሩ ሲተረጉምለት አየና የእሱንም ይተረጉምልኛል ብሎ መጥቶ ቢነግረው ያው የእግዚአብሔር ሰው ነው አያዋሽምና አንተንማ 3 ቀን በኋላ ንጉሱ በስቅላት ይገላል ብሎ አለው። አይ አንተ ሳልተረጎምከውም፣ ሁለቱም ነው እንደዚህ ያለ፣ አንተ ሳልተረጎምከውም ጊዜ ይፍታው ብለውታል። ይሄኛውም አይ ጠልቶኛል አንድ ጊዜ መልሶ አይሾመኝም ሲል፣ ያኛውም አይ አይገለኝም ሲል፣ በሶስተኛው ቀን ንጉሱ አስጠርቶ ይሄኛውን ወደ ነበረበት ሹመት ሲመልሰው ያኛውን በስቅላት ቀጥቶታል። ከመውጣቱ በፊት ግን ቅዱስ ዮሴፍ ምን አለው? ይሄ ወይን ጠጅ አሳላፊዎች ኃላፊውን በል ንጉሱ ከፍ ከፍ ባደረገ ጊዜ እንዳትረሳኝ ብሎታል። በቅዱስ ዮሴፍ ታሪክ ውስጥ እቺ ብቻ ኃጢአት ሆና ተመዝግባለች። ለምን ይህን ሁሉ ያደረገለት እግዚአብሔር ቀርቶ አንዱን ተራ ሰው አደራ አስበኝ አለው። በዚህ ምክንያት እግዚአብሔር ዮሴፍን ወዲያውኑ ሊፈታው ነበር፣ ሊያስፈታው ነበር። እንዲህ ስላለ 2 ዓመት በስር እንዲማቅቅ ሆኗል። ምክንያቱም ሄዶ ረሳ። ኋላ ግን ጊዜው ሲደርስ ቅዱስ ዮሴፍ ጌታዬ ሆይ ምነው አረሳኸኝ በእስር ቤት ብሎ ሲል ዮሴፍ ህልም ማን ነው ፈርዖን ንጉሱ ህልም አየ። በአንድ ሌሊት ሁለት ህልም ያሳየዋል። ልክ አንዳንድ የዚህ ዘመን ሰው ክፍል ያለው ህልም አየው እንደሚል ክፍል 1 ክፍል 2 እያለ እንደ ፊልም መቼስ እግዚአብሔር የሰጠው ሰው ያያል ህልም። እና በመጀመሪያው ህልም ምን ያህል ከባህር 7 ወፋፍራም ላሞች ሲወጡ እነሱን ተከትለው 7 የከሱ ላሞች ወጥተው እነሱን ሲወጧቸው ከዋጧቸው በኋላ ግን ምንም እንዳልዋጡ ሲሆኑ በዚህ ደንግጦ ተነስቶ ዙሮ ቢተኛ 7 ያማሩ ነዶዎችና 7 ያልሰመሩ ነዶዎችን ያያል። ያልሰመሩቱ ወይም ደግሞ የከሱቱ ወይም ደግሞ ደግ ነገር የሌላቸው ደግ ነገር ያለውን ነዶ ሲወጡ ሲያጠፉት ተመለከተና ከድንጋጤው የተነሳ ቶሎ ጠንቋዮችን ጥሩልኝ አለ። ጠቢባኑ ጠንቋይ ሁሉ ተጠራ። ተርጉሞ ተባሉ፣ ምንም ሊገባቸው አልቻለም። ከዚያ ታዲያ ከበላሁት በልታችሁ ከጠጣሁት ጠጣችሁ ካማረ መኝታ ተኝታችሁ የምትኖሩ ላምናችሁ አላልባችሁ፣ በቅሎ አይደላችሁ አላሰግራችሁ፣ ጋሻ አይደላችሁ አልመክትባችሁ፣ ጦር አይደላችሁ አላወረውራችሁ፣ ምን ልታረጉልኝ ነው ብሎ ሲቆጣ ማን ይሰማል? የወይን ጠጅ አሳላፊ አይ ወይኔ ታላቅ በደል ሰርቻለሁ፣ መጀመሪያ እኔ ልናዘዝ አለው ለንጉሱ። ምንድነው ተናዘዝ አለው። ለእኔ የተረጎመልኝ በጓደኛ የተረጎመበት ህልም የመተርጎም ታላቅ ስልጣን የተሰጠው ሰው በእስር ቤት በከንቱ ያለ በደሉ ወድቋል እና አደራ አስበኝ ብሎ ይኸው ድፍን 2 ዓመት ረስቼዋለሁ፣ ቶሎ አምጡልኝ አለ። ልብሱን አለባብሶ በግብጽ ስርዓተ ንጉስ ፊት ሲቀርቡ ተላጭቶ ነው ሞልጭ አድርገው ጺም ነሽ ጠጉር ነሽ ላጭተው አቀረቡት። ማን ነው ስም አለ። ዮሴፍ። አንተ ህልሜን መተርጎም ትችላለህ አለው። ህልምን እንጂ የሚተረጉም እግዚአብሔር የገለጠለት ነው ብሎ አምልኮት እግዚአብሔር ይሰብክለታል። በል ተርጉምልኝ አለው። ህልምህን ንገረኝ አለው። ህልሙን ነገረው። 7 ወፋፍራም ላሞች 7 ዘመናት ናቸው። መወፈራቸው 7 የጥጋብ ዘመን ከዛሬ ጀምሮ አለ። 7ቱ የከሱ ላሞች ባህር የዓለም ምሳሌ ነው። 7ቱ የከሱ ላሞች 7 የረሃብ ዘመናት ናቸው። እነዚህን ሲውጧቸው መታየቱ የጥጋብ ዘመኑን የሚያጠፋ የረሃብ ዘመን ይመጣል። ከዋጧቸው በኋላ የዋጡ እንዳልመሰሉ መታየቱ ጥጋብ የሚባል በዓለም ሁሉ ይረሳል። ረሃብ በዓለም ይመጣል። የነዶም ትርጉም ያው ነው። ከዚያ አያይዞ ህልሙን ተርጉሜ ዝም እላለሁን? ይህን ህልም ያሳየህ እኮ እግዚአብሔር ነው። ለምን ቢባል ዓለም በረሃብ እንዳያልቅ ነው ይህንን ያሳየህ፣ አንተ በዓለም ያለ ታላቅ ንጉሥ ነህና። ስለዚህ ጠቢባኑን ፈልግና ደግ መልካም ሰው ሹምና በሰባቱ ዘመናት እህል ሰብስብ፣ በጥጋብ ዘመን፣ ከዚያ በኋላ ወገንህን ከራብ ታድናለህ አለው። ጠቢብማ ቢባል ከአንተ የተሻለ ሰው ይገኛልን ብሎ እንግዲህ እዚህ ላይ የምንመለከተው ይሄ ነው። ዘአቀመ ስማ ለዮሴፍ፣ ለዮሴፍ ምስክርነትን ያቆመ አመ የሐውር ብሔረ ግብፅ አለና ወሰማ ልሳነ ዘየአምር፣ ቅዱስ ዮሴፍ ወደ ግብፅ በወረደ ጊዜ የፈርዖንን ልሳን ቋንቋ እንዲሰማ አድርጎታል አለና ቀጥሎ ወተቀንያ እደዊሁ ውስተ አክፋር ወሜጠ ዘባኖ እምራማቴሆሙ ሲሾመው በንጉስ በግብፅ ምድር የንጉሱ ሁለተኛ ምክትል ማለት ነው። ንጉሱ ምን አለው? አንተ የማታዝበት ትዳሬና ዙፋኔ ብቻ ነው። ከዚያ ያለውን በሙሉ ለአንተ ስልጣን የፈቀድከውን አድርግ፣ ስልጣን ሰጥቻለሁ ብሎ የራሱን የወርቅ ቀለበት አውጥቶ ሰጠው። ይሄ የበትረ መንግስቱን አስረከበው።
አዋጅ ነጋሪ አስነገረ። በንጉሱ ሰረገላ ተቀምጦ አዋጅ ተነገረ። እንግዲህ ነገሰ። እዚያ በኋላ በሌሎች አንቀጾች የምንመለከታቸው ታሪኮች የሚመጡት በዚያ ነው። እንግዲህ የንጉስ ምክትል መሆን ለግብፅ ሀገር ቀላል ነገር አይደለም። እንዲህ ያለ ሽልማት አገኘ። ከዚያ በኋላ እሱ ስራውን ቀጠለ። እሱ ብቻ ግን አይደለም፣ ከነገስክ ላይቀር ሚስት ላጋባ ብሎ ዛሬ የምናስባት አስኔት አሰኔት ይሏታል አንዳንዶቹ። ሚስት አጋባው። ከዚያ አባቶቻችን ምን ይላሉ? በዘመኑ እግዚአብሔር ሰው እንደማይንቅ የሚታወቀው ከአሕዛብ ወገን እንዲያገባ ለዮሴፍ ፈቀደለት። ቅዱስ ሙሴ ኢትዮጵያዊቱን ሲጳራ እንዲያገባ ፈቀደለት። ኢዮብ ጻድቁ ከአብርሃም ከይስሐቅ ከያዕቆብ ሐረግ ውስጥ ከይስሐቅ በያዕቆብ ሳይሆን በኤሳው ነው የተወለደ። ኤሳው ራጉኤልን፣ ራጉኤል ዛራን፣ ዛራ ኢዮብን ይወልዳሉ። እግዚአብሔር እንደማያዳላ በዚህ ይታወቃል። ዛሬም አሕዛብ ሊመናፍቃንም አምነው ከመጡ ከክርስቲያን በላይ ከፍ ከፍ የሚል ማዕረግ ይሰጣቸዋል በእግዚአብሔር ዘንድ። ዋናው ማመን ነው። አስኔትን አገባ። ሰባቱ የረሃብ ዘመን ሳይመጣ ገና በጥጋቡ ዘመን ሁለት ልጆች ወለደ። የመጀመሪያውን ምናሴ አለው፣ ሁለተኛውን ኤፍሬም ሲል አወጣለት። ዛሬም እነዚህን ሁለት ደጋግ አባቶቻችን እናስባቸዋለን። እንግዲህ ከዚያ በኋላ የቅዱስ ዮሴፍ ስራው እህል መሰብሰብ ሆነ። ግብር ሲሰበሰብ ግብር ለቤተ መንግስት የሚገባውን ግብር በእህል ብቻ አደረገው። ከተጠራቀመው እህል የተነሳ ጨርሶ የት ይቀመጥ? በጣም ብዙ። ምክንያቱም ቅዱስ ዮሴፍ እህሉን የሰበሰበው ለግብጽ ምድር ብቻ አይደለም፣ በዛ ዘመን ላለው ለዓለም በአጠቃላይ ነው የሰበሰበው። እና እዚህ ላይ ቅዱስ ዳዊት የተናገረው ነገር ወሜጠ ዘባኖ እምራማቲሆሙ፣ ከጣዖት ቤታቸው ጀርባውን መለሰ፣ ወይም ለጣዖት ቤታቸው ጀርባውን ሰጠ። ለምን ቢሉ ንጉስ እሱን የማይመስለውን አይሾምም። ይሄ በዓለም ታሪክ አስደናቂ ከሚባሉ ነገሮች አንዱ ሰለስቱ ደቂቅና ዳንኤል ናቡከደነጾር ጣዖት ለማምለክ አስገድዷቸው፣ በተለይ ሰለስቱ ደቂቅን እሳት እስከ መጣል ደርሷል። ዳንኤልን ግን አላስገድደው። እዚህ ደግሞ ለንጉሱ ቀረበ። ምን ትሻለህ አለው። በአንድ ነገር ብቻ ህልሙን የገለጠ ህዝብህን ከራብ ሊያድን ይህን ነገር ያሳየ የኔ አምላክ ነውና ጣዖት አምልክ እንዳትለኝ፣ ወደ ጣዖት ቤት አልሄድም፣ አልመስልህም። ምክንያቱም ከንጉሱ ጋር የሚኖር ሁሉ ከልሂቅ እስከ ደቂቅ ድረስ ማንም ሰው ጣዖት ቤት መግባት አለበት። ደግሞ ግብፃውያን ላም ነው የሚያመልኩ፣ እንዲያም ሲላቸው ድመትም ዶሮም ያመልካሉ። እምቢ አለ። ለዛ ነው ወሜጠ ዘባኖ እምራማቲሆሙ። አባቶቻችን በቅዱስ ዮሴፍ ታሪክ ውስጥ አንዳንድ ጊዜ ታሪኩን በጣም ስለለመድ ነው አባቶቻችን ይላሉ ታሪክን አትልመዱት፣ ህይወት ነው መድኃኒት ነው። አሁን እኔ ቅዱስ ዮሴፍ ታሪክ ስተርከውም ሳዳምጠውም ሰርክ አዲስ ነው ሁልጊዜ። አሁን ዛሬ ስንክሳር ላይ በዛቲ ዕለት ብሎ ነው ያለፈው፣ ታሪክ አላስቀመጠለትም። ያው መጽሐፍ ቅዱስ ላይ ያለ ያገኙታል ብሎ ይሆናል። ይሄ ቅዱስ ሰው ቀላል አይደለም። በፈርዖን ፊት ገብቶ አሁን ዛሬ ይታወቃል፣ በሳዑዲ፣ በኦማን፣ በካታር፣ በሊባኖስ፣ መቼም በአሕዛብ ቤት ያሉ ክርስትናቸውን ጠብቀው እስላም ቤት እየሰሩ ግን ክርስትናቸውን ጠብቀው ስርዓቱን ጠብቀው አንዳንዶቹም በስቃይ የሚኖሩ የሚመሰገናሉ። አብዛኛው ግን ትቶታል። በሄደበት ሀገር አባቶቻችን ምን ይላሉ? ክርስቲያን በሄደበት ሀገር የሀገሩን ሰው አይመስልም። ቢችል ይለውጣል፣ ባይችል ይጠብቃል ይላሉ። ይኸውም በምን ተመስሏል ይላሉ? ቆሻሻ ስፍራ ብታገኝ አትንከባለልበት፣ ብትችል አጽዳው፣ ባትችል ከቆሻሻው እንዳትነካ ተጠንቀቅ ይላሉ። አሜሪካ ቢኬድ፣ አውሮፓ፣ የትም ቦታ ቢኬድ ጅሎችን በጅልነታቸው ጣዖት አምላኪዎችን በጣዖታቸው መምሰል አይገባም። እና ቅዱስ ዮሴፍ በዚህ ስለተመሰ ቅዱስ ዳዊት ለየት አድርጎ ወሜጠ ዘባኖ ጀርባውን መለሰ እምራማቲሆሙ ከየት ከጣዖት መስገጃቸው አለና ወተቀንያ እዴሁ ውስተ አክፋር፣ ይልቅስ ዓለም የሚድንበትን የእህል ነገር ሰበሰበ አለ። እዚህች ኃይለ ቃል ላይ የዘመኑን የተመለከተ አንዲት ነገር መጨመር ይገባል። እህል መሰብሰብ የቅዱስ ዮሴፍ ስራ ነው። እህል መሰብሰቡ ጎዳ ጠቀመ ቢሉ ጠቀመ። ዛሬስ እህል መሰብሰብ ይጎዳል ይጠቅማል ቢሉ ይጠቅማል እንጂ ምን ይጎዳል? ግን እህል መሰብሰብ ቢያንስ ሁለት ግድፈቶችን ማለፍ አለበት። አንደኛ ደሃ እያስራቡ ደሃ በጎረቤት እያለ መከራ ሊመጣ ነው ብለው እህል ቢከዝኑ ይሄ ገሃነመ እሳት የሚያስገባ ኃጢአት ነው። ሁለተኛው ደግሞ እግዚአብሔርን ትቶ ኃጢአት እየሰሩ ንስሐ ሳይገቡ ሳይጠነቀቁ እህል ቢያጠራቅሙት ምን ይባላል? ይሄ ተጥባበ ሥጋ፣ የስጋ ብልጠት። ሰው በብልጠት አይድንም።
ንስሐ ገብቶ ድሃ አብልቶ እውነትን ጠብቆ እህል ቢያስቀምጡት ምን ነውር አለው? ምክንያቱም አይናችን እያየው ነው። ቀጥሎ ቀጥሎ ምን እንደሚመጣ እያየነው ነው። መቼም ዛሬ እኛ ስላልተራብን ካልሆነ በቀር በሀገሪቱ ስንት ረሀብተኛ አለ አይደለም? በሚሊዮን የሚቆጠር። እና እህል መሰብሰብ ክፋትም የለው። ድሃ ቢያስርቡበት ግን በደል ነው። ንስሐ ሳይገቡ ቢያደርጉትም ኃጢአት ነው እንጂ እህል መሰብሰብ ነውር የለው። የማይነቅዝ እህል ያዙ የሚለውን ብዙ ሰው ሲዘብት እሰማለሁ። አይዘበትበትም። አጭበርባሪዎች እንደሚለው አውቃለሁ። እውነተኞቹም ግን ብለዋል። ይሄ አይካድም። እውነተኞቹም ብለዋል። ነገር ግን መላልሼ እላለሁ፣ ድሃ እያስራቡ ንስሐ ሳይገቡ ግን አይሆንም። እና እሱን እዚህ ላይ ማንሳቱ በጣም የተገባ ነገር ነው። ከዚያ በኋላ ያለው ታሪክ ነው። ለሁሉም ቅዱስ ዮሴፍ እንዲያደረገ 7ቱ ዓመት አለቀ። 7ቱ የረሃብ ዘመን መጣ። የግብጽ ሰው ብቻ አይደለም፣ በዚያ ወራት እስራኤል ተራበ። የእሱ ህልምም ሊደርስ ይገባ የለ። ያዕቆብ በግብጽ እህል አለ ሲባል ሰምቻለሁ፣ አምጡ ብሎ ላካቸው። ሲመጡ እነሱ ያው ባርነት ሽጠነዋል ብሎ በንጉስነት አልጠበቁትም፣ አላወቁትም። እሱ ግን አውቋቸዋል። ታሪኩ በጣም ሰፊ ነው። አንድ ጊዜ እቃ ዋንጫ ሲከትባቸው፣ አንድ ጊዜ ስምዖንን ሲይዝ ብንያምን አምጡ ሲል፣ እንዲያውም አንድ ጊዜ ምን አላቸው ይባላል፣ የአንድ አባት ልጅ ወንዶች ነው የምትለው፣ አንድ አባት ትክክል አድርጎ እንዴት 12፣ ምክንያቱም አብዛኞቹ በእድሜ ተመጣጣኝ ናቸው ከተለያየና ስለተወለዱ፣ እንዴት ትክክል አድርጎ 12 ሊወልድ ይችላል? አረ ያው እግዚአብሔር ምስክራችን ነው፣ እንደዚህ ነን። እና ብንያም ናፍቆት ስለነበር ኋላ ግን መጨረሻው ራሱን ከገለጠላቸው በኋላ እንዲያውም አበው ምን ይላሉ፣ ማዕድ አቅርቦ ሊመገብ ይልና በድለውታል። ከመበደል በላይ ለጠላት አሳልፈው ሽጠውታል። ግን ወጥቶ ስለ ፍቅራቸው አልቅሶ ይመለስ ነበረ ይላሉ አባቶቻችን። እና ኋላ መጨረሻ ላይ ራሱን ገለጠላቸው። ሂዱና ደስ ይበል በሉት አባቴን፣ አምላክ ለግብጽ ጌታ አድርጎ ሹሞኛል በሉት አላቸው። ሊያምን አልቻለም ያዕቆብ ከደስታው የተነሳ። ልጄ በእውነት በሕይወት አለ? አዎ አለ አሉት። ከዚያ ሰረገላውን ብሎ የተላከለትን ክብር አየ። እንግዲህ ወያዕቆብኒ ኀደረ ምድረ ካም ያለው ነገር ሊደርስ ሊፈጸም፣ እነሱ ለክፋት የሸጡት መስሏቸዋል። ራሱም ዮሴፍ ነግሯቸዋል። እናንተ ለሕይወትን የላካችሁኝ ለክፋት መስሏቸዋል። እግዚአብሔር እንዳትሞቱ እንድቀልባችሁ ነው ወደዚህ አስቀድሞ የላከኝ አለ። ዋናው ነገር ግን እግዚአብሔር ለአብርሃም ልጆች በግብጽ ለ430 ዘመን በእንግድነት ይኖራሉ ብሎታል። ለያዕቆብ ኋላ ደግሞለታል። ወያዕቆብኒ ኀደረ ምድረ ካም፣ ያዕቆብ በካም ምድር በአፍሪቃ ኖረ አለ። 75 ራሱን ሆኖ ወረደ። ቅዱስ ያዕቆብ ከዚያ ገብቶ ፈርዖን ሲገባ መርቀኝ አለው። ያዕቆብን ደግነት አይቷል። ያዕቆብ ፈርዖንን መረቀው። እድሜ ስንት ነው አለው። 130 ነው። እሱም በመከራ ተፈጽሟል። አባቶቼ ግን ከእኔ ከፍ ከፍ ያለ ብዙ ዘመን ኑረዋል ብሎ አለው። ያዕቆብ 7 ዓመት እዚያ ኖረ። ከዚያ አረፈ። አጽሙን ወስደው በዚያ ቅዱስ አባታችን አብርሃም በገንዘቡ ከገዛው፣ አባቶቻችን እግዝእትየ ገራህቱ ለአብርሃም፣ እመቤቴ የአብርሃም እርሻ አንቺ ነሽ ይላል። የአብርሃም እርሻ ሁለት ተግባር ያላት ናት። በውስጥ ይቀብሩባታል፣ በላይ ያርሷታል፣ ፍሬ ያገኙባታል። እመቤታችንም መቼስ መቃብርና እርሻ አብሮ አይሆንም ብዙ ጊዜ። እመቤታችን እና የማይስማሙ ነገሮች እዚያ እንደተገናኙ እመቤታችን እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛለችና እግዝእትየ ገራህቱ ለአብርሃም ያንንም ከደቂቀ ኤሞር ገዝቶታል። ይህም አባቶቻችን ምን ይላሉ? አባታችን አብርሃም ቅድስት ሳራ ሞታበት እባካችሁ ይህችን መሬት ልግዛችሁ ብሎ ሲላቸው የለም የለም አንተ ጌታችን ነህ በነጻ ውሰድ አሉት የኤሞር ልጆች። እና ግን ምን ይሉታል? የመሬቱስ ዋጋ 400 ዲናር ነው፣ ግን አንተ በነጻ ውሰደው። መጠኑ መናገራቸው በፈሊጥ ግዛ ሲሉኝ አይደለም ብሎ አይ አይ በገንዘብ ነው ብሎ በገንዘቡ ገዝቶታል። እና ዘተሳየጦ በወርቁ ይላል መጽሐፍ። በወርቅ ገዛቸው። አብርሃም፣ ይስሐቅ፣ ያዕቆብ ሁሉም ተቀበሩበት። ቅዱስ ዮሴፍ መጽሐፍ ቅዱስ በ110 ዓመቱ ይላል፣ በትርጓሜ 120 ዘመን ይላል። በ120 ዘመኑ ኤፍሬምና ምናሴን ወልዶ በመልካም ኑሮ እስራኤልን አስከብሮ ራምሴ በሚባል ስፍራ ለእስራኤል ርስት ሰጥቶ በኋላ ምን አላቸው? እግዚአብሔር በኋላ ዘመን ይጎበኛችኋል። እስከዚህ ድረስ 215 ዓመት ነው እስራኤል ምንም መከራ ሳያዩ የቆዩበት። እግዚአብሔር በኋላ ዘመን ይጎበኛችሁ፣ በጎበኛችሁ ጊዜ አደራ አጥንቶችን ይዛችሁ ውጡ። እዚያች የተቀደሰችው እግዚአብሔር ማርና ወተት ታፈሳለች ብሎ ለአባቶች ከነገራቸው ርስት ውሰዱኝ ብሎ ተናዞ አባታችን ቅዱስ ዮሴፍ አረፈ። እስራኤላውያን በዚያ ስፍራ የነበሩት ግብፃውያንም ተባብረው አልቅሰው ቀብረውታል። ኋላ ቅዱስ ሙሴ የመጀመሪያ ስራው እስራኤልን ከግብፅ ይዞ ሲወጣ አጽመ ዮሴፍን ነው ይዞ አክብሮ የወጣው፣ ወስደው እዚያ በክብር ቀብረውታልና ቅዱስ ዮሴፍን ቅዱስ ዳዊት ያመሰገነው አባት ዛሬ ዓመታዊ የእረፍት በዓሉ፣ እንደዚሁም የሚስቱ የአስኔት የልጆቹ የኤፍሬም የምናሴ፣ ብዙ ጊዜ ሲጠራ ምናሴ ታላቅ ነው፣ ኤፍሬም ታናሽ ነው። ግን ሲጠራ ኤፍሬም ወምናሴ ተብሎ ለምን ቢባል ያዕቆብ ሊያርፍ ሲል ልጆችን ልባርክልህ አምጣ አለው። ሲያመጣ ቅዱስ ያዕቆብ ዓይኑ ስለተጋረደ ስለማያይ የቀኝ እጅ ትልቁ በረከት በምናሴ በትልቁ ላይ እንዲያርፍ፣ ያው የግራ እጁ ደግሞ በትንሽ ላይ እንዲያርፍ ብሎ ምናሴን በቀኝ ኤፍሬምን በግራ አደረገ። ወአስተሃለፈ፣ አዎ እጆቹን አስተላለፈና ሊመርቃቸው ጀመረ። አባት ሆይ አባት፣ አቤት። አይ ተሳስተሃል፣ ተሳስተሃል፣ በቀኝ ያደረግኩት ታላቁን ነው ብሎ ሲለው ልጄ አልተሳሳትኩም፣ ይሄ የእግዚአብሔር ስራ ነው። ከትልቁ ትንሹ ይጸናል፣ ታላቅ ሕዝብ ይሆናል፣ ግድ የለም እና ሰው ሁሉ እንደ ኤፍሬም ያድርግ እየተባለ ይመረቃል ብሎታል። እና ኤፍሬም ወምናሴ ይባላሉ። እነሱንም ዛሬ እግዚአብሔር እንደወደደ እናስባቸዋለን በዚህች ወር በመባቻዋና እግዚአብሔር አምላካችን የቅዱሱን በረከት ያሳድርብን፣ ከአምልኮተ ጣዖት በቸርነቱ ይሰውረን። አንዲት ዛሬ አባ ቢፋሞንም አባ ቆዝሞስ፣ አባ ቶማስ ሌሎችም አሉ። ግን ሰማዕታትን ማክበር ምን ያክል ዋጋ እንዳለው የተረዳንበት ቅዱስ ለውንቲዮስን ማጠቃለያችን እናደርገዋለን። ለውንቲዮስ ማለት ትምህርት እንዲሆነን፣ እዝናት ምክር እንዲሆነን፣ ዛሬ ሊቢያ የምትባል ሀገር ታውቃላችሁ መቼም፣ ሰሜን አፍሪካ መቼም ክርስቲያን ያለባት አትመስልም። ቀድሞ የጌታን መስቀል የተሸከመ ስምዖን ቀሬናዊ የሚባል ሰው የሊቢያ ሰው ነው ይባላል። የቀሬና፣ ቀሬና ማለት ሊቢያ ውስጥ ያለች አንድ ግዛት ናት። እሱ ብቻ አይደለም፣ ታላላቅ ቅዱሳን የወጡባት ናት። ዛሬ የምናከብረው አበው ምን ይላሉ? ለውንቲዮስ ክቡር ሰማዕት ገባሬ መንክራት ወፍጡነ ረድኤት። እንደ ቅዱስ ጊዮርጊስ ፈጥኖ የሚራዳ፣ እንደ ቅዱስ ቂርቆስ ብዙ ድንቅ የሚሰራ ቅዱስ ለውንቲዮስ እና ዘሀገረ ጠራብሎስ ይሉታል። ጠራብሎስ ማለት ትሪፖሊ ነው። ጠራብሎስ የሚባል ትሪፖሊ ዋና ከተማ እና ከትሪፖሊ ነው ተወልዶ አድጎ ብዙ መከራ ተቀብሎ ለሰማዕትነት የበቃና ሰማዕት ከሆነ በኋላ አንዲት ደግ ሴት የሀብታምና የሀገሩ ሹም ሚስት ናት። ትሄዳ በወርቅ ገዛችው። የሰማዕታቱን አካል እያቃጠሉት ወንዝ እየጣሉት ስለተቸገረ በረከተ ክርስቲያኖች እንዳያገኙ በወርቋ ገዝታ አመጣ። በባሏ ባማረ ልብስ ገንዛ ስዕሉን አስላ መብራት አብርታ 24 ሰዓት ታከብረዋለች። እና ዋጋዋን ሊሰጣት ወደደ። ከሰማይ በፊት በምድር ዋጋዋን ሊሰጣት ፈለገና ባሏን ዲዮቅልጥያኖስ ግብር አጎደልክብኝ ብሎ ቢያስረው በሌሊት እስር ቤት ላይ እንዳለ ድንቅ ተአምር ገለጠለት። በፈረስ የተጫነ መልኩ ያማረ አነጋገሩ የሰመረ ደግ ወጣት ገብቶ ያናግረዋል። አትዘን፣ ንጉሱ ነገ ይፈታሃል በጠዋት። መፍታት ብቻ አይደለም፣ በገዛ ማዕዱ ማንም የማይቀመጥበት ቦታ ያስቀምጥሃል፣ በክብር ወደ ሀገር ይሸኝሃል ብሎ አለው። ንጉሱ እንግዲህ ያለ አንጾኪያ ነው። አናግሮት ከተሰወረው በኋላ አበው ምን ይላሉ? አራት ነገር ገረመው። አንደኛ እንዴት እንደተዘጋ ገብቶ እንደተዘጋ ወጣ። ሁለተኛ ፈረሱ መሬት አልነካም። ሶስተኛ ከፊቱ የሚወጣ ብርሃን። አራተኛና ከሁሉ በላይ የገረመው የለበሰው ልብስ የራሱን ልብስ ነው። ይሄ መኮንኑ እስረኛው ልብሱን ያውቀዋል። በዚህ ሲገረም በጠዋት የንጉሱ ባሮች መጥተው ፈቱት። ንጉሱ በማዕዱ አስቀመጠው፣ አከበረው፣ ጋበዘው። ኋላ ግን አንተ አለው፣ አቤት፣ ከመቼ ጀምሮ ነው ግን ስራ ጥንቆላ የተማርክ ብሎ አለው። ኧረ እኔ አላውቅም ብሎ አለው። እና ታዲያ ሌሊት አንድ ብርሃን የለበሰ በፈረስ የተቀመጠ መጥቶ ረገጠኝ። ስነቃ ያንን መኮንን ፈተህ በማዕድ አስቀምጠህ አክብረህ ወደ አገሩ ባትሸኘው እገልሃለሁ ብሎ አስፈራራኝ። ለእሱ እንደ አንተን እንደዚያ ያለ እኔንም መጥቶ የሆነ ነገር ብሎኛል፣ እኔ የማውቀው ነገር የለኝም አለ። ግን ንጉሱ ስለፈራ እገልሃለሁ ስላለው ላከው። መንገድ ላይ ሲሄድ በቀኙ የእግዚአብሔር መልአክ በግራው ለውንቲዮስ ሆነው እያጫወቱ መንገዱ ሳይታወቅ ሚስቱ ዘንድ አደረሱት። ሚስቱ ደስ ብሏት እንደደረሰ ኧረ ቤተሰቦቹን ሁሉ ሰብስቦ ኧረ ድንቅ ነገር ልንገራችሁ፣ ምንድን ነው እንዲህ እንዲህ ያለ ነገር ተፈጥሮ ሲላት ወአክሞ ሰሰት ይላል። ሳቅ አለች። ምን ነው ሳቅሽ አላት። ማን እንዳደረገልህን ያውቀዋል። እንዴት አወቅሽው አላት። መጀመሪያ እስቲ ላሳይ፣ ብታየው ታውቀዋለህ አለችው። ኧረ በደንብ ነው የማውቀው አላት። አስገባችው። ቢመለከት መብራት በርቶ ስላይ ይህ ነው አዎ ያዳነኝ አላት። እንግዲያውስ በአካል መልኩ ላሳይ ብላ ግልጽ ብታደርገው ሳጥኑን በሱ ልብስ ተገንዞ አየ። እንግዲህ የቅዱሳን አካል አይፈርስም አይደለ? ቁልጭ እንዳለ መልኩ አዎ ይህ ነው ያዳነኝ። ማን ነው አላት። ቁጭ በል ልንገርህ። ሐምሌ 22 ነው ሰማዕትነቱ። ገድሉን ቁልጭ አድርጋ ነገረችው እና አበው ምን ይላሉ? ወደሳ አመሰገናት። እንዲህ ነው እንጂ ብሎ ለምን መጀመሪያ ቢሆን ኑሮ መቼስ ምንድን ነው እንደዚህ ያደረግሽና ይላል። አንዳንድ ሰው መቼም አስቸጋሪ ነው አለ አይደል? ምጽዋት ሰጠሽ ብሎ እንደሚቆጣ አንዳንድ ሰውና አመሰገናት። በይ ከዛሬ ጀምሮ መብራቱን እንዳታቋርጭ እንዲሁም ጨምሪ፣ ካህናት ሲመጡ ይታጠን ብሎ ቤቱን በደንብ አድርጎ ለስኖ ኋላም የመከራ ዘመን ሲያልፍ ቤተ ክርስቲያኑ እንዲሰራ ያደረገ እሱና ባለቤቱ ናቸውና የቅዱስ ለውንቲዮስ ወዳጆች ተብሎ እንዲህ ያለ ተአምራት ተሰርቶ ቅዳሴ ቤቱ የተከበረበት ቀን ዛሬ ቅዱስ ለውንቲዮስ ዓመታዊ በዓሉ በእውነት ይከበርለታልና ቅዱሱ በጣም ድንቅ ተአምራትን ከሚሰሩ ብዙ መከራ ከተቀበሉ ገድሉን በሌላ ጊዜ እግዚአብሔር ቢፈቅድ የምንተርከው ነው። በጊዜው ጊዜ ከታላላቆቹ መካከል አንዱ ነውና ዛሬ በእውነት ልናስበው ይገባል በማለት ነው። ማጠቃለያችን የሚሆነው አባቶቻችን ሰኔና ሰኞ አይግጠምባችሁ ይላሉ። በእርግጥ ዛሬ ሰኔና ማን ነው ዕለቱ? ሮብ ነው። ደህና ነው። ግን ሰኔ ጥሩ ነው። አሁን ዝናብ እየመጣ ነው። በእውነቱ አንዳንድ ነገር መናገር እፈልጋለሁኝ ሲሉ ሰምቼ ነው ሽማግሌዎቹ ሳልፍ ይኸው እግዚአብሔር ታረቀን ዝናብ ዘነበ ሲሉ እነሱ እንደ የዋህነታቸው እነሱን ታርቋቸው ይሆናል። ኢትዮጵያን ግን አልታረቃትም። እግዚአብሔር ፀሐይን የሚያወጣ እኛ መልካም ሰርተን አስደስተነው ታርቆን አይደለም። እርቅ የሚገኝ መቼ ነው? ይቅርታ ሲጠየቅ አይደል? ማን ጠይቁ? ዝናሙ መጥቷል፣ አሁን ደስ ይለናል። ግን ለቸርነቱ ወሰን የሌለው ሆኖ ነው እንጂ አስደስተ ነው ታርቆን አይደለም፣ ይታወቃል። እና አሁንም ይቺ ወርኃ ሰኔ አባቶቻችን ሰነፍ ገበሬ ይሞታል በሰኔ ይላሉና ሰኔ አባቶቻችን ሰነየ ምንድን ነው ቢሉ አማረ። ሰኔ ማለት የሚያምር ወር። ለምን አማረ? ስራ የሚበዛበት፣ ገበሬም ለእርሻው፣ ክርስቲያንም ለንስሐው። ለምን ጌታ ሽሽታችሁ በክረምት በሰንበት እንዳይሆን ጸልዩ። ክረምት ወዲህ ቅጠል ነው፣ ፍሬ የለውም። ሰው ምን በልቶ ይሰደዳል? ወዲህ ክረምት ላዩ ውሃ ታቹ አዘቅት ነው። እንዴት ብሎ ለስደትም አይመችም። እና በእውነቱ ይችን ወርኃ ሰኔ ባርኮ ዝናሙን ለምሕረት ጠሉን ለበረከት አድርጎ አባቶቻችን ሲመርቁ የሚናገሯት ነገር አለች። ዝናሙን ለዘር ጠሉን ለመከር አይንሳን ይሉና ዝናሙን ለዘር ዘሩን ለሰርጽ ሰርጹን ለልምላሜ ልምላሜውን ለጽጌ ጽጌውን ለፍሬ ፍሬውን ለበረከት ይበል ይላሉ። ዝናሙን ለዘር ማለት ዝናም ተዘንሞ ዘር ይዘራል። ዘር ሳይዘራ መቅሰፍት አለ። ዘሩን ለሰርጽ ማለት ዘር ከተዘራ በኋላ ሞቶ ይቀራል። አንዳንድ ጊዜ ውስጥ መብረቅ ይልካል እግዚአብሔር። መብረቅ ሲልክ ምድር ስትገሰጽ ሰርጽ ማለት የመጀመሪያው ቡቃያ ናት። እሷ ሰርጾና እንደገና ቡቃያዋ ደግሞ ጠውልጋ ልጠፋ ትላለች። ከልምላሜ ይላል ቅጠል፣ ልምላሜ ከጽጌ ከአበባ፣ ጽጌ ከፍሬ፣ ፍሬ ከበረከት አለ። በረከት ማለት አንድም ጎተራ አንድም ጎተራ ነው። ሁለት ጎተራ አይደል ያለ? ትልቁ ጎተራና ትንሹ ጎተራ። ትልቁ ጎተራ ድሆኖ ነው፣ ትንሹ ጎተራ ከርሳችን ነው፣ ሆዳችን ነው። እና ለበረከት ማለት እንድንበላው አንድም ለበረከት አለ ቀዳሚያቱን አስራቱን አውጥተን ለእግዚአብሔር እንሰጣለንና ነዳያንን እንመግብበታለንና በረከት ስለምናገኝ ነው። ቸሩ መድኃኔዓለም ወርኃ ሰኔን የተባረከ የተቀደሰ አድርጎ መቼስ ያው ብዙ ትንሽ ክረምቷ ከበድ ልትል ነው መሰለኝ። መድኃኔዓለም መቼስ ለቸርነት ወሰን የለውም። አባቶቻችን እየጸለዩ ነው። ግን ንስሐ እንድንገባ እንድንፋቀር በጎውን ነገር እንዲሰጠን ጸሎቱንም እንድናበረታ ይገባል የምትለውን ነገር እንደ መልእክት ለማስተላለፍ ነው። ቸሩ መድኃኔዓለም ከጻድቃኑ ከቅዱሳኑ ከሰማዕታቱ ሁሉ በረከት እንዲያሳትፈን ቅዱስ ፈቃድ ይሁንልን። መዋዕለ ጾሙም ደርሷል። መዋዕለ ጾሙን ጾመን ለማበርከት ያብቃን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። በቸርነቱ ይማረን። አሜን።